የተወደዳችሁ የአዲስ ዋልታ ቤተሰቦች እንደምን አላችሁ? ከአዲስ ዋልታ ቴሌቪዥን ዘወትር ቅዳሜ 12 ሰዓት ወደ እናንተ የሚደርሰው ዱካ የጉዞ ፕሮግራማችን አሁን ተጀምሯል። ዛሬ እንደምትመለከቱት ከኋላ እንደሚናገረው በአንጋፋው የያሬድ የሙዚቃ ትምህርት ቤት ነው የምገኘው። ከ1960ዎቹ ጀምሮ ያሬድ የሙዚቃ ትምህርት ቤት ለኢትዮጵያ የሙዚቃ ኢንዱስትሪ ያበረከተው አስተዋጽኦ፣ ከዛም ባሻገር ያፈራቸው ልጆችና አሁን ላይ ያለው የትምህርት አሰጣጥ ስርዓትን በሙሉ ዛሬ በጉዞ ፕሮግራማችን የምንዳስስ ነው የሚሆነው። እኔ ሀኒ አበበ ነኝ። ወደ ውስጥ እንገባለን። ብዙ ነገር ታያላችሁ፣ ትወዱታላችሁ። መልካም ቆይታ። ጤና ይስጥልኝ። እንደምን አሉ? ሰላም ነው? እግዚአብሔር ይመስገን አለን። ይመስገን።
እግዚአብሔር ይመስገን።
እንተዋወቅ።
ዮሐንስ እባላለሁ። ረዳት ፕሮፌሰር ዮሐንስ።
ያሬድ የሙዚቃ ትምህርት ቤት ላይ ነን ያለ ነው። እጅግ አንጋፋ ወደ ሆነው ተቋም በመምጣቴ በጣም ደስ ብሎኛል። ዛሬ ሙዚቃ የሰው ልጅ ሕይወት ከሚያድሱ ነገሮች መካከል አንደኛው ላይ ነን ያለ ነው እና መነሻችንን እያነሳሁ ነበረ። ወደ 1960 ወደ ኋላ ይመልሰናል አይደለ? እስኪ ምስረታው እንዴት ነበረ?
እንግዲህ የያሬድ ሙዚቃ ትምህርት ቤት 1962 አካባቢ ነው እንግዲህ የተመሰረተው፣ ያው በቡልጋሪያ መንግስት ማለት ነው። ይህን ያቋቋመው የቡልጋሪያ መንግስት ነው። ያው በኃይለ ሥላሴ ዘመነ መንግስት ማለት ነው። እዛ በጀርባ በኩል ታሪኩ አለ፣ እሱም ማየት እንችላለን። እና ትምህርት ቤቱ እንግዲህ ከዛን ዘመን ጀምሮ እስካሁን ድረስ ከፍተኛውን ስራ እየሰራ ያለ ትምህርት ቤት ነው። አንጋፋ ነው። ብዙ ምሁራኖችን አውጥቷል። ሀገሪቱ ውስጥ አሉ የሚባሉ ሰዎችን አፍርቷል ብዬ ነው የምገምተው። እንግዲህ
በሚገባ ሙዚቃ ከተነሳ ሁሉም ሰው ልቡም እግሩም የሚያቀና ወደ ያሬድ የሙዚቃ ትምህርት ቤት ነው ብዬ አስባለሁኝ።
ትክክል።
እስኪ አጠቃላይ ግቢውም ይናገራል አይደለ? ያለንበት አካባቢም ጭምር።
እዚህ ሌላ አዳራሽ አለ። የአዳራሽ እንግዲህ አሁን በፕሮፌሰር አሸናፊ ከበደ የተመሰረተ አዳራሽ ነው። የአዳራሽ ማለት ፕሮፌሰር አሸናፊ ለኢትዮጵያ ሙዚቃ ከፍተኛ አስተዋጽኦ ያደረጉ የመጀመሪያው የትምህርት ቤቱ ዳይሬክተር የነበሩ ናቸው። በሳቸው ስም ነው። ከዛ በተረፈ እንግዲህ ያው በያሬድ ያሬድ እንግዲህ ያሬድ ማለት ትልቅ ሊቅ ነው አይደለም? በኢትዮጵያ የቤተ ክህነት ታሪክ ውስጥ ከፍተኛውን ቦታ የያዘ፣ ከዛ መነሻ በማድረግ ነው እንግዲህ የትምህርት ቤቱም ስም የተሰየመው በዛ አንጻር ነው ማለት ነው።
ለሙዚቃ ኢንዱስትሪስ ያበረከቱት አስተዋጽኦ እሳቸው ምን ይመስላል?
በጣም ብዙ ነገር አበርክተዋል። በትምህርት ቤቱ ከትምህርት ቤቱ መስራችነት ውጭ ደግሞ ለምሳሌ ያህል የተለያዩ ሙዚቃዎችን The Shepherd Flute ወይም እረኛው ባለዋሽንት የሚባለውን በሃንጋሪ ቡዳፔስት እንትን ኦርኬስትራ ተሰርቷል። አሁን ደግሞ በትምህርት ቤቱ መምህራንና ተማሪዎች በመተጋገዝ ኦርኬስትራውን መስርተው ያንኑ ስራ በመስራት ላይ ይገኛል። የእሳቸውን ስራ መነሻ በማድረግ ማለት ነው። እና ፕሮፌሰር አሸናፊ ከበደ በአጠቃላይ ትልቁን የሙዚቃ ድርሰት ወይም ደግሞ የሙዚቃን ታሪክ ወይም የኢትዮጵያን ሙዚቃን ታሪክ መስራች ናቸው ብዬ መገመት ወይም ማስቀመጥ እችላለሁ ማለት ነው።
ከዛ በኋላስ ባሉት የተለያዩ መንግስታት ሲለወጡ የዩኒቨርሲቲ ይዞታ በምን አይነት ሂደት ነበረ ጥበብን እየሰበከ የቆየው?
እንግዲህ የያሬድ ሙዚቃ ትምህርት ቤት ብዙ ታሪክ አለው። በመጀመሪያ ትምህርት ቤቱ ሲመሰረት በትምህርት ሚኒስቴር ስር ነበር። ከዛ ቀጥሎ በባህል ሚኒስቴር ነበር። ከዛ ደግሞ በስፖርት ኮሚሽን ነው ምናምን የሚባል ነበር። ከዛ ደግሞ በክልል 14 ነው የሚባል እዛን ጊዜ በዚህ ትምህርት ቢሮ ስር ነበር። ከዛ ነው ወደ ዩኒቨርሲቲ ሄደው። እንግዲህ ብዙ ታሪኮች እየተንከባሉ ተንከባሉ መጡ። አሁን ደግሞ በአዲስ አበባ ዩኒቨርሲቲ ስር ነው ያለው። በአዲስ አበባ ዩኒቨርሲቲ ስር እያለም አሁን ከፍተኛውን ስራ እየሰራ ነው የሚገኘው ማለት ነው። እና ብዙ ምሁራኖችን አፍርቷል ማለት ነው። ከዚህ በፊት ግን የነበረው ትንሽ አብዛኛውን እዚህ መምህራኖች የነበር ነው አሁንም ያለ ነው ውጭ ተምረን የመጣን ነው። ከዚሁ ትምህርት ቤት ተምረን እድል አግኝተን ውጭ ተምሮ በመምጣት ትምህርት ቤቱን በከፍተኛ scholarship ነበር፣ በተለይ በደርግ ዘመነ መንግስት ማለት ነው። ከዛ በኋላ scholarship የለም የለም፣ እስካሁን ያለው በዛው ነው። እንግዲህ እነዛ ምሁራኖች እነዛ ብዙ ትምህርት ተምረው የመጡ መምህራኖች አሁን ደግሞ ወደ ያው የጡረታ ጊዜ እየተዳረሰ ሲመጣ እንግዲህ ትምህርት ቤቱ ወደፊት እንግዲህ ከእግዚአብሔር ጋር እኛም ያለን አስተዋጽኦ እናደርጋለን። ወደፊት ግን ይህ እድል ከሌለ ትልቅ ችግር ሊሆን ይችላል ብዬ ገምታለሁ። እርግጥ ትምህርት ቤቱ ብቃት አላቸው ጥሩ ልጆች በዲሲፕሊን በትምህርት ይዘታቸውን ብቃት አላቸው የሚሉ ልጆች በየጊዜው ያስቀራል፣ በተለያየ section ወይም በተለያየ department በኩል ማለት ነው።
አዎ፣ አሁን ላይ ያለው የትምህርት አሰጣጥ ስነ ስርዓት ምን አይነት ነው? ተማሪዎች በምን አይነት ሁኔታ ነው ወደ እዚህ ተቋም መቀላቀል የሚችሉት?
አሁን እዚህ ተቋም ውስጥ መቀላቀል የሚቻለው ያው እንግዲህ እንደ ማንኛውም ዩኒቨርሲቲ የዩኒቨርሲቲ መግቢያ ነጥብ አስፈላጊ ነው። እሱ ከሌለ በመጀመሪያ ደረጃ መቀበል አይቻልም። ከዛ በተረፈ ደግሞ ትምህርት ቤቱ ራሱ ለዚህ ሙያ ዘርፍ ብቃት አላቸው ብሎ የሚላቸውን ተማሪዎች nominate ይመርጣል። ማለት ማስታወቂያ ይወጣል። ከማስታወቂያ በኋላ ያንን የሚያሟላ የ12ኛ ክፍል ማለፊያ ነጥብ ያለው የሚያሟላ ብለን ያወጣል። ፍላጎት ያለው ነው of course የሚመዘገበው። ከዛ እነዛን ልጆች ፍላጎት ያላቸውም ትምህርት ቤቱ በተለያየ እንትን screen out ያደርጋል። የተለያየ general aptitude የሆነ ነገር ወይም ደግሞ የሙዚቃ ስሜቱ አለው የለውም፣ ወይም ደግሞ አንዳንድ rhythmical ም ሆነ የ sound እንትን እንፈትሻለን። ፈተና እንሰጥና ሲያልፉ እንደገና ለአንድ ሳምንት ለ2 ሳምንት ኮርስ ይሰጣል። እንደገና ደግሞ ተፈትነው ጥሩ ውጤት ያላቸውን ልጆች ይመድባል፣ ይቀበላል ማለት ነው። ከዛ በተለያየ section ተማሪዎችን ይመድባል። ማለት አሁን የ brass section አለ፣ የትንፋሽ ማለት ነው። የ string section አለ፣ እነዚህ ቫዮሊን ምናምን ማለት ነው። የምት አለ፣ የተለያየ ነው ዘርፍ በአራት በአምስት እንትን ነው። የባህሉን ክንፍ አያይዞ ይወስዳሉ እና በዛ ተማሪዎችን ለዛ ብቃት አላቸው የሚሏቸውን ልጆች አስተማሪዎች አንድ ላይ ሆነው ይሄ በዚህ ዘርፍ፣ ይሄ በዚህ ሙያ፣ ይሄ በዚህ ሙያ ብሄድ ብለው ይመደባል ማለት ነው ተማሪዎቹ።
በጣም ደስ ይላል። እንግዲህ ለመነሻ የሚሆንን ሀሳብ አነሳን። አሁን ደግሞ ወደ ክፍሎቹና ወደ አጠቃላይ የትምህርት አሰጣጥ ሂደቱ ደግሞ ያለውን ነገር አሳያችኋለሁ። ጉዟችን ይቀጥላል።
እንግዲህ መማሪያ ክፍሎች ናቸው። ምንሽ እያንዳንዱ ተማሪ የሚያጠናበት ክፍል ማለት ነው። አሁን የ brass section አለ፣ የ woodwind አለ፣ የ string አለ። ይሄ almost ሁሉም ክፍል ማለት ይቻላል የ brass section ነው።
ስለዚህ ተማሪዎች መጥተው እዚህ ነው
ልምምድ የሚያደርጉት። አሁን እቻት አንዷ እቻት እንግዲህ አንድ
በዚህ መልኩ ነው ልምምድ የሚያደርጉት።
አዎ፣ ለየብቻ ለየብቻ።
የጋሼ ተማሪ ነሽ። በጣም ደስ ይላል። እንግዲህ ልጆች እንደዚህ ለየብቻቸው ነው ልምምድ የሚያደርጉት ማለት ነው።
አዎ፣ ከአስተማሪ ጋር በተወሰነ ቀን አለ፣ የተወሰነ ሰዓት፣ ለምሳሌ በሳምንት 2 ቀን 3 ቀን ተማሪዎች እነሷ ጋር አሁን 2-3 ቀን እንገናኛለን። ከዛ practice እንድታደርግ material ኦቹ እሰጣታለሁ። ከዛ እንደገና ተገናኝተን check እናደርጋለን። ያ ጥሩ ከሆነ ወደሚቀጥለው እዚህ እና one to one ነው። እሷ የመጀመሪያ ዓመት ተማሪ ናት። ይሄ መሳሪያ ደግሞ ትራምፔት ነው የሚባለው፣ የትንፋሽ መሳሪያ ነው። ብዙዎች በእኛ ሀገር ደረጃ አይደፍሩትም። ደፍራ የገባች እሷ ናት። አንድ ልጅ ነበረች ትዕግስት የምትባል፣ ማዘጋጃ ቤት አለች፣ እሷ አለች።
ሴቶች እንዴት ነው?
Still ነው
እንጂ ሴቶች ብዙ ጊዜ አይመርጡትም።
በእኛ ሀገር ደረጃ ነው እንጂ በውጩ በጣም ተፈላጊ ነው። በጣም ብዙ ተማሪዎች ይመጡታል። እዚህም እኛ ጋር እንግዲህ ያው እሷ የመጀመሪያ ናት ብዬ ነው።
የትንፋሽ የሙዚቃ መሳሪያዎች ፈታኝ እንደሆኑ ይነገራል። እንግዲህ እንዴት እንደመረጥሽው ደግሞ ትነግሪኛለሽ። አስቀድሜ ግን እስኪ ሙሉ ስምሽንና የስንተኛ ዓመት ተማሪ እንደሆንሽ ንገሪኝ።
ሰላም፣ አዲስ ህይወት ሞላ እባላለሁ። አሁን ሁለተኛ ዓመት ተማሪ ነኝ።
እንዴት ነበር ይህን ትራምፔት ለመምረጥ የወሰንሽው?
ያው ጃዝ በጣም እሰማለሁ፣ ጃዝ እወዳለሁ እና ትራምፔት በጣም አለ ጃዝ ውስጥ፣ ጃዝ ሙዚቃ ውስጥ በጣም የሚጠቀሙት መሳሪያ ነው እና በዛ ምክንያት መረጥኩት።
አሁን ከገባሽ በኋላ፣ ትምህርቱን ከጀመርሽው በኋላ እንደጠበቅሽ ነው ያገኘሽው? ምን አይነት ስሜት አለው?
ማለት የሴት ብዙ የሚጫወት የለም brass section ላይ፣ ስለዛ ትንሽ challenging ነው፣ ግን እስካሁን አሪፍ ነው፣ አስተማሪም ስላለ።
ስለዚህ በደንብ ትንፋሽ እየወሰድሽ ነው አሁን።
አዎ።
ዛሬ የያሬድ የሙዚቃ ትምህርት ቤትን እያነሳን ቆይታ እያደረግን ያለ ነው። አንጋፋ የሙዚቃ ትምህርት ቤት ተቋም እንደሆነ ይታወቃል። እንደናንተ አይነት ደግሞ ወደፊትም ለሚመጡት ብዙዎችን የሚያፈራ ተቋም ነው እና አጠቃላይ በግቢ ውስጥ ያለሽ ቆይታ ምን ይመስላል?
እውነት ያሬድ በጣም ደስ የሚል ግቢ ነው። በጣም Creative እንድትሆኝ የሚፈቅድልሽ ግቢ ነው። ደስ ይላል እስካሁን።
ከ dorm ልጆች ውስጥ ጋር ያለው፣ ከሌላም ሙዚቃ መሳሪያ ከሚጫወቱ ልጆች ውስጥ ጋር ያለሽ ትስስር ምን ይመስላል? ምክንያቱም ሙዚቃ ህብር ሲሆን ነው አይደለ ሙሉ የሚሆነው። ከዛ አንጻር ያላችሁ ቀረቤታ፣ ትስስራችሁ፣ የ dorm life ምን ይመስላል?
በጣም ደስ ይላል። አንድ ላይ እናጠናለን፣ የከበደን ነገር እንጠያየቃለን ምናምን። በጣም supportive የሆነ system ነው ያለው።
ስለዚህ አንድ ትልቅ ኦርኬስትራ እንጠብቃለን። እስኪ የተወሰነች ተጫዋችልኝ።
ሁለተኛ ዓመት አሁን እጀምራለሁ። ሁለተኛ ዓመት እና ጀማሪ ነኝ። ስለዛ በትንሽ ቆይታ ግን እንደ ጋሽ ጆኒ ይሆናለሁ ብዬ አስባለሁ።
Thank you። እጅግ አድርጌ አመሰግናለሁ።
እሺ፣ thank you። እሺ።
ስሜ ቀነኒ ቶላ እባላለሁ። የመጣሁት ከቤኒሻንጉል ጉሙዝ ነው። የያሬድ ሙዚቃ ትምህርት ቤት ሙዚቃ ለመማር ፒያኖ major ነኝ። ፍላጎት ከድሮ ሙዚቃ መማር ፈልግ ነበር። እዚህ አዲስ አበባ ስመጣ ሌላ ትምህርት ቤት ነበረ join ያደረኩት። ከዛ ብዙ የፈለግኩትን ያህል ለውጥ አላየሁም። ያሬድን ሞከርኩኝ፣ ያሬድ ገባው። ያሬድ በብዙ ነገር የተሻለ ነው። Instrument ም እናገኛለን በደንብ፣ ሌሎች ትምህርቶችም የሙዚቃ ኮርሶች በደንብ ይሰጣሉ። ስለዚህ እዚህ የገባ ሰው የተሻሻለ ነገር ያገኛል። አሁን ሙዚቃ አረዳድ ነው። እዛ አሁን እዚህ ጋር classical ይሰጣል። Classical እኔ ምንም ሀሳቡ አልነበረኝም። እዚህ መጥቼ ግን ሙዚቃ እንደምነበብ ራሱ እዚህ ነው የቻልኩት ማለት ነው። ስለዚህ ከያሬድ ያተረፍኩት ነገር ሙዚቃን በደንብ solfège ንም ቢሆን theory ውንም ሀሳቤን አስፍቶልኛል። አረዳዴን classical ምን እንደሆነ ያውቄያለሁ ብዬ አስባለሁ። እንደ መዝናኛ ነው የማየው ሙዚቃ። እኔ በጣም የምፈልገው ነገር ከልጅነት የምወደው ነገር ስለሆነ ለእኔ ያለኝ ሙዚቃ አንደኛ ነው። በቃ ገና በሚዲያ ላይ የምናውቃቸው መቼም ልናገኛቸው አንችልም ብለን የምናስባቸው ሰዎች እዚህ በየቀኑ እየተገናኘን ነው የሚያስተምረው። ደስታው አሪፍ ነው፣ በጣም ደስ ይላል። እሱ ነገር የተሻለ እንድናስብ ነው የሚያደርገን። ወደፊትም የምናስበው ቦታ ልንደርስ እንችላለን ብለን እንድናምን የሚያደርገን።
እሌኒ አለማየሁ እባላለሁ። በያሬድ ሙዚቃ ትምህርት ቤት ውስጥ ፒያኖ section ውስጥ ፒያኖ major instrument አስተማሪ እና minor ም አስተምራለሁ። ደግሞም ከተመራቂ ተማሪዎች ጋራ አጅቤ አብሬ ተጫውቼ አስመርቃለሁ። የስራ field ኤ ይሄን ይመስላል። እዚህ ትምህርት ቤት ስሰራ ወደ 17 ዓመት ሆኖኛል። ትምህርት ቤታችን በየዓመቱ አዳዲስ ተማሪዎች ይቀበላል። ማለት ተፈትነው ነው የሚገቡት። ማለት ሙዚቃ ተሰጧቸው rhythmically እንዴት ናቸው፣ ጆሯቸው ለሙዚቃ ለሚሰጠው ድምፅ ቶሎ ሰምተው ይይዛሉ የሚሉ አንዳንድ ፈተናዎች፣ የጆሮ ፈተናዎች፣ ከዛ ላይ ደግሞ orientation ይማራሉ። Solfeggio theory፣ ስለ music theory ተምረው ፈተና አለች። እሱን ካለፉ በኋላ ያሬድ ሙዚቃ ትምህርት ቤት ይገባሉ። እና የምንቀበላቸው ተማሪዎች የተለያየ background ያላቸው ናቸው። የሚመጡት ከተለያየ ቦታ ነው፣ ከክፍለ ሀገር፣ ከአዲስ አበባም። እና በተለይ ለ classical ሙዚቃ ብዙዎቹ ብዙ የዚህ ሙዚቃ እንግዳ ናቸው ማለት እንችላለን። ለምን ይሄ ሙዚቃ የ West European music culture ነው። እኛ ደግሞ እዚህ ትምህርት ቤት ውስጥ ትምህርት እናካትታለን። ለምን serious የሆነ ሙዚቃ ነው። ሙዚቃ ደግሞ በዓለምም ቋንቋ ነው እና መጀመሪያ ቋንቋውን ነው የምናስተምረው። ኖታውን ይማራሉ። ይገርመኛል እንደዚህ ኖታ ሀ ብለው ተምረው ትላልቅ piece ኦች እንደዚህ exercise etude ኦችን ሲሰሩ፣ ሶናታዎች፣ ትልልቅ የተጻፉ ስራዎችን አንብበው መጫወታቸውን ሳይ አንደኛ ከኛም ከማስተማርም ብቃት አለ፣ የእነሱን talent እና ስለሚሰሩ work harder ኦች አሉ ብዙ አንዳንድ ልጆች እንደዚህ እና ውጤታማ ሆነው ተመርቀው ብዙ ጊዜ ውጭ እናያቸዋለን። በተለያየ ስራ ሲሰሩ በዚሁ በተማሩት ትምህርት እና ብቃታቸውን እያሳዩ ይገኛሉ።
በአሁኑ ሰዓት። እና የትምህርት ቤቱ ብዙ ጥሩ ጥሩ ተማሪዎችን አፍርቷል። የምታያቸው ከተማ ላይ በሙሉ ከኛ ትምህርት ቤት የወጡ ልጆች ናቸው። እነሱም ወጥተው የሚያስተምሩም አሉ እና ጥሩ ትልቅ ስራ የሰራ ትምህርት ቤት ነው ይሄ ትምህርት ቤት። እኔም ተምሬበት ከዚህ ወጥቼ ጥሩ ውጤት ነበረኝ። ውጭ ሄጄ ወደ ቡልጋሪያ ይሄንኑ ትምህርት ማስተርስ አድርጌ በተለይ music pedagogy ላይ ተምሬ ማስተርስ ይዤ መጥቻለሁ። ለዚህ ትምህርት ቤት ብዙ ትልቅ አሻራ አለው። በተለይ በሙዚቃ ኢንዱስትሪ ውስጥ በ classical ም ሆነ በአሁኑ ሰዓትም ደግሞ የጃዝ instrument ጃዝ ሙዚቃም እንዲማሩ እየተደረገ ስለሆነ በደንብ በብቃት ነው ተመርቀው የሚወጡት። በሁለቱም ዘርፍ ነው ጥሩ professional ሙዚቀኛ ሆነው የሚወጡት። በዚህም በጣም እንኮራለን።
እንኳን ደህና መጣሽ። ስሜ መስፍን አባተ ኃይሉ፣ በያሬድ ሙዚቃ ትምህርት ቤት የ double bass ወይም contrabass፣ የፒያኖ minor፣ የጊታር minor አስተማሪ ነው። ተማሪ በነበርኩበት ጊዜ ላይ አክሊሉ ዘውዴ፣ ያሬድ ተፈራ፣ ታምሬ፣ ፋንታሁን ሸዋንቆጮ እነዚህ ነበሩ ተመርቀዋል። አሁን በሙዚቃ ላይ ነው ያሉት። እኔ ገብቼ ደግሞ መምህር ሆኜ ማስተማር ከጀመርኩ በኋላ እንግዲህ የኛ የማስተማር ሂደቱ one to one ነው። እንደ ሌላው collecting class አይደለም። Demonstration ያው አሁን የመጣው module አለ። ያ የ module መጀመሪያውኑ እኛ እንጠቀምበት ነበረ እና ስለዚህ አሁን እኔ አስተማሪ ሆኜ እንኳን ካስተማርኩ ወጣት አስተማሪ በነበርኩበት ጊዜ እንደገና ደግሞ አሁንም በነበርኩበት ጊዜ በጣም ብዙ ብዙ ተማሪዎች አፍርቻለሁ። ለምሳሌ ዮሐንስ ጦና፣ ዳግማዊ አሊ፣ አማኑኤል ይልማ፣ ዳዊት ጥላሁን እንግዲህ ይሄ በ90ዎቹ ላይ የወጡ ነው። አሁን ደግሞ በቅርብ ላይ ደግሞ በጣም ጎበዝ የሆኑ ተማሪዎችን አፍርቻለሁ። ኢዮኤል መንግስቱ፣ አምሳሉ፣ ዳዊት ኩመራ፣ አቤኔዘር በጣም ስማቸውን ለመናገር እኔ እንጃ አላጊዜ ግን በጣም ይገርምሻል ከተማሪዎቼ ብዙን ጊዜ succeed አድርገውልኛል እና በዚህ I'm lucky, I'm so very happy። ተማሪ በነበርኩበት ጊዜ በባህል ሚኒስቴር ስር ነበረ። በባህል ሚኒስቴር በነበረበት ጊዜ 4 ዓመት ተምሬበታለሁ። 4 ዓመት ተምሬ ከዛ እንደጨረስኩ እዚሁ ነው በዚሁ ነው የቀጠልኩት፣ አስተማሪ ነው የሆንኩት። አሁን በባህል ሚኒስቴር ላይ ነበረ። በ80ዎቹ ላይ ደግሞ በክልል ቢሮ በባህል ቢሮ እዚሁ ያለው ስፖርትና ምናምን ስፖርት ወጣቶችና ስፖርት ምናምን በዛ ስር ነበረ። እንደውም አስታውሳለሁ ዋና እንትና ፈለቀ ወልዴ ነበረ፣ በዛ ስር ነበር። ከዛ በኋላ ወደ ትምህርት ሚኒስቴር፣ ከትምህርት ሚኒስቴር ደግሞ አሁን በዩኒቨርሲቲ ነው ያለነው። ዩኒቨርሲቲ ላይ almost ለ19 ዓመት ወይም 20 ዓመት ሊሞላን ነው እና እስካሁን እንግዲህ ትምህርት ቤቱ አንጋፋ ትምህርት ቤት ነው። የለም በ East Africa ውስጥ ብዙ ተማሪዎች አፍርቷል። ትምህርት ቤቱም ደግሞ የሚኮራባቸው አንዳንድ ጊዜ አንዳንድ ቦታ ላይ የትም ቦታ ሆኖ ሆቴል ቤቶች ብትሄጂ quartet፣ quintet ምናምን እየሰሩ ብዙ ይጠቀማሉ። በ80ዎቹና 90ዎቹ ላይ እስከዚህም አልነበረም። አሁን ግን በጣም እየተስፋፋ ስለሆነ ተማሪውም የመማሩ እንትኑ ፍላጎቱ እየጨመረ ነው የመጣው ነው የምልሽ።
ምን ያህል ተማሪ ነው ግን በአመት ውስጥ የሚያስተምረው በአንድ term?
በአንድ ጊዜ የምንቀበለው እስከ 40 ተማሪ ድረስ እንቀበላለን። ምናልባት እስከ 50ም ድረስ የሄድንበት ጊዜ ነበር። የአሁኑን ደግሞ ገና እናውቀው።
ግቢውም እንዲህ ሲታይ በጣም ነው የሚያምረው። ነፋሻ ነው፣ ደስ የሚል ነው። አዳዲስ ህንፃዎችም ተጨምሮበታል።
ይሄ አሁን ያለንበት አዲስ ህንፃ ነው። ይሄ መማሪያ ክፍል እንግዲህ እያንዳንዱ ክፍል አይተሻል። ለምሳሌ የ string section ነው። እነዚህ ቫዮሊን፣ ቪዮላ፣ ቼሎ ምናምን ያሉበት። ታች ያየሽው የፒያኖ ነው። እዛ ደግሞ brass ነው። Drum ደግሞ በዛ አካባቢ አለ እና ይሄኛው ያንሳል በሚል እሳቤ ነው ይሄኛው ደግሞ የተሰራው ተማሪዎች more ለመቀበል ማለት ነው። እና አሁን እዚህ dorm ም አለ በዛኛው side ተማሪዎች እዛ ዳር ናቸው፣ dorm ይጠቀማሉ ማለት ነው።
እንግዲህ በጣም ደስ የሚል ነው። ይህ መጀመሪያ ሲመሰረት አፄ ኃይለ ሥላሴ ያስቀመጡት መሰረተ ድንጋይ ነው።
አዎ፣ እዚህ መጥተው መሰረተ ድንጋይ ያስቀመጡ ማለት ነው። ራሳቸው መርቀው የከፈቱት ማለት ነው። እንግዲህ በትምህርት ቤቱ ታሪክ
እጅግ ደስ የሚል ተቋም ነው። ብዙዎች ደግሞ መጥተው እዚህ ተቋም ላይ ራሳቸውን ማላቅ ይፈልጋሉ። የሙዚቃ ኢንዱስትሪ ማሳደግ ይፈልጋሉ። ለእነሱ መልካም እድል እንላለን። ምክንያቱም በሩ ክፍት ነው። መማር ላይ የሚፈልጉ በሙሉ
በሚገባ ክፍት ነው። ደስ ይላል።
እጅግ አድርጌ አመሰግናለሁ ለነበረን ቆይታ። መልካም ቀን ይሁንልዎት።
እሺ
በአንጋፋው ያሬድ የሙዚቃ ትምህርት ቤት ላይ ነው ቆይታ እያደረግን የምንገኘው። አሁን ደግሞ ከቀደሙት የተቋሙ ተማሪዎች መካከል የሙዚቃ ሊቅ ከሆኑት ከአንድ እንግዳ ጋር ቆይታ ላደርግ ነው። እጅግ አድርጌ አመሰግናለሁ ጋሼ። ሙሉ ስሞትን?
ተክለ ዮሐንስ ዝቄ ይባላል።
የመቼ ምሩቃን እንደሆኑም እስኪ በዛው አያይዘው ይንገሩኝ።
ይሄ በጣም ቆይቷል። 1962 ዓመተ ምህረት ነው ከያሬድ ሙዚቃ ትምህርት ቤት መጀመሪያ የተመረቅኩት በዲፕሎማ ማለት ነው።
የመጀመሪያው ምሩቅ ማለት ነው።
የመጀመሪያ ምሩቅ ነን። አዎ፣ ሶስት ነን የተመረቅነው። አሁን በህይወት ያለነው ሁለት ነን፣ እኔና አንድ ሱዲን ያለ አንድ ሰው፣ ሌሎቹ የሉም በህይወት።
እድለኞች ነን። እርስዎን በማግኘቴ በጣም ደስ ብሎኛል። አንጋፋ ተቋም ነው እያልን ነው እኛ መነሻችንን አድርገን የነበረው። ይህ ተቋም ከምስረታው ጀምሮ ደግሞ እርስዎ በታሪክም እንዲሁም ደግሞ በእውቀትም በትምህርትም አብረው ተጉዘዋል እና የነበረው የዩኒቨርሲቲው ጉዞ ምን ይመስል ነበረ? የሙዚቃ ባለሙያዎችንስ በማፍራት ሂደት ውስጥ ምን አይነት ጊዜን አሳልፈዋል?
እሺ፣ እንግዲህ ያው ወደኋላ እንዳስታውስ ነው የጠየቅሽኝ እና ይሄ ትምህርት ቤት እዚህ ከመመስረቱ በፊት መጀመሪያ የነበረው በዛን ጊዜ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የሚባለው አሁን አዲስ አበባ ዩኒቨርሲቲ ውስጥ አንድ ክፍል ቤት ውስጥ ነበር። ያውም ያ ማለት በ1959 ዓመተ ምህረት ነው። እዛ ውስጥ ለመጀመሪያ ጊዜ የሙዚቃ ትምህርትን ለመማር ከየትምህርት ቤቶች ስምንተኛ ክፍል ያን ጊዜ ሚኒስትሪ ያለፈ ሰው ነበር ወደዛ የሚገባ የነበረው። እዛ ወደ 25 ሆነን ነው የጀመርነው እና እንደነገርኩሽ መጨረሻ ላይ የቀረነው ሶስት ነን የተመረቅነው ማለት ነው። 1962 ዓመተ ምህረት ይሄ በ60 ዓመተ ምህረት ይሄ ብሔራዊ ሙዚቃ ትምህርት ቤት ተብሎ ነበር ይጠራ የነበረው። በዛ ጊዜ ማንኛውንም ተማሪ የሚመረቅ ተማሪ የሚመረቁት የነበሩት ንጉሱ ናቸው። ከእሳቸው እጅ ዲፕሎማ ተቀበልን ማለት ነው። እና እንግዲህ በዛ ጊዜ የነበረው ስለ ሙዚቃ በጠቅላላ አስተሳሰብ በህብረተሰቡ ዘንድ ወደዚህ ሙያ መምጣት ማለት በጣም እንደ ርካሽ ሙያ ተብሎ የሚቆጠር ነበር እና የወላጆችም ወደዚህ እንድንመጣ አይፈልጉም።
ጫናዎች ነበሩ።
በጣም አዎ። እና ግን ያው ጫና ነበረ። ግን ያው መጨረሻ ላይ እንግዲህ አንደኛ እኛ ወደዚህ የመጣ ነው ብዙዎቻችን elementary school ውስጥ በነበርንበት ጊዜ ለምሳሌ ሁለት ትምህርት ቤቶች እዛ አዲስ አበባ ነበሩ፣ በጣም የታወቁ በሙዚቃ ትምህርት ባንድ የሚባል አለ። ሰልፈኛ ባንድ ለተማሪዎች እንትን የሚል እዛ ነው ትምህርት የጀመርነው። እና በዛ እንትን ያው ስምንተኛ ክፍል ሲጨረስ ይሄ እንትን ወጣ፣ እንደዚህ አይነት እንትን እናሰለጥናለን ምናምን በሚል እንትን ከዛ ሚኒስትሪ ጥሩ ውጤት ነበረ፣ ገባን ያለምንም እንትን እና ምንም የከበደን ነገር የለም። አንዳንድ ነገሮችን መሰረት ስለነበረን እና ቀጠልን። እንግዲህ ከዛ ከመካከለኛችን ውስጥ ያው 25 ነው ያልኩሽ የነበረ፣ የቀረነው አምስት ነበር። በኋላ ሶስት ተመረቀ እና ሌላው በየመካከል ላይ ወጣ። ግን ወጥቶም ቢሆን ያው ስራውን ይሰራል። እንግዲህ መጀመሪያ እዚህ ከገባን በኋላ የነበሩት አስተማሪዎች በሙሉ almost የውጭ ሰዎች ናቸው፣ የውጭ ሀገር ዜጎች ከተለያዩ እንትን ከህንድ የመጣ አለ፣ ከአሜሪካን የመጣ አለ፣ Peace Corps ኦች ምናምኖች የሚባሉ አሉ። እነሱ ነበረ እና ሙዚቀኞች ናቸው። በእነሱ ነበር ትምህርት ምናምን የሚሰጠን የነበረው። እና ኢትዮጵያን እንግዲህ በዛ ጊዜ የነበሩት አንዱ አሸናፊ ነው፣ ሌላ አስተዳዳሪ ደግሞ በአስተዳደር ውስጥ የነበሩ እና አጠቃላይ ሌላ ሌላ ስራ የሚሰሩ ጽዳት ሰራተኞች የመሳሰሉት ምናምን ብቻ ነበር የነበሩት እንጂ በሙሉ ትምህርቱን አካባቢ ያሉት በተለይ ቡልጋሪያ ነው። ቡልጋሪያ ደግሞ በጣም ይሄንንም እንትን ስላሉ መሳሪያም ለትምህርት ቤቱ ብዙ
ድጋፍ
ስለሰጡ እና አስተማሪዎችም ብዙ ወደዚህ ተልከው ነበር፣ ያስተምሩ ነበር። እና በእርግጥ ቋንቋ ችግር አለ፣ ግን ሙዚቃ ደግሞ የዓለም አቀፋዊ ቋንቋ ስለሆነ፣ ቋንቋው የራሱ ቋንቋ ስለሆነ ምንም ጊዜም አልፈጀባቸውም እንግሊዝኛ ለማወቅና ያው እኛን ለማስረዳት፣ እኛም ደግሞ ያው ይገባናል።
የዓለም ቋንቋ ነው።
ሁለት ነገር ነበር እዚህ እንደ ሙያ የምንማረው የነበረው። አንዱ የአካዳሚክ ትምህርት ከ9ኛ እስከ 12ኛ በሙሉ high school ውስጥ የሚሰጡትን እንትኖች ማለት ነው። ሌላው ሙዚቃ ነው። የሙዚቃ መሳሪያ plus theoretical ምናምን የመሳሰሉትን ነገሮች። ያ ማለት ለምንድን ነው? ምናልባት ይሄ ሙዚቃ ስራ በዛ ጊዜ ተፈላጊ ስላልነበረ አዎ፣ በዛ ስለሚካካስ ወይም ደግሞ ESLCE ተፈትኖ ኮሌጅ መግባት እንዲቻል ተደርገው ነው፣ በሙሉ አስበው ነው ነገሩን እንደዛ ያደረጉት።
በሱ ባይሳካላቸው
እኔ እንግዲህ እዚህ 3 ዓመት ሰራው። ከዛ በኋላ 5 ዓመት ምናምን እዛ ተማርኩ። ተመልሼ ስመጣ እዚህ መምህር ሆንኩ። ከዛ ዳይሬክተር ሆንኩ። ዳይሬክተር ሆኜ 17 ዓመት ቆየሁ እዚህ ትምህርት ቤት ውስጥ በዳይሬክተርነት ማለት ነው። እና አሁንም ያው ያስተማርኩ ነው፣ እያገለገልኩ ነው ማለት ነው።
እያገለገሉ ይገኛሉ። በኢትዮጵያ ሙዚቃ ኢንዱስትሪ እድገት ውስጥ ያሬድ የሙዚቃ ትምህርት ቤት የአንበሳውን ድርሻ ይይዛል። ጉዟችን ይቀጥላል። እጅግ አድርጌ አመሰግናለሁ ጋሼ ለነበረን ጊዜ።
ምንም አይደለም።
እሺ። ስትከታተሉ የነበረው ከአዲስ ዋልታ ቴሌቪዥን ወደ እናንተ የሚደርሰው ሳምንታዊ የጉዞ ፕሮግራማችን ዱካ የዚህ ሳምንት እስካሁኑን ይመስል ነበር። ታዲያ በያሬድ የሙዚቃ ትምህርት ቤት ቀሪ ጊዜያችሁን ማሳለፍ ለምትፈልጉ እንዲሁም አዲስ ተመዝጋቢዎች በሙሉ መልካም የትምህርት ዘመን እንዲሆንላችሁ እመኛለሁ። የጉዞ ፕሮግራማችን ሳምንት በሌላ የጉዞ መዳረሻ አብራችሁ ቆይታ ያደርጋል። እኔ ሀኒ አበበ እናንተ ጋር ቆይታ ያደርጋለሁ። ቸር ጊዜ ለእናንተ ይሁንላችሁ። መልካም ሳምንት።